አብረን ስንኖር አንዱ ያየውን ካላየን ሌላውን ሰው ያየውን ሰው እንደ ውሸታም፣ እንደ ቀጣፊ፣ ያልታየውን እንደሚታይ አድርገን judgmental የሆነ ሌላውን ሰው የሚመዝን ወይም ቅስም የሚሰብር ንግግር ውስጥ መግባት የለብንም። ሰውየው ያየውን አይቷል። ብልጦቹ ምንድነው እንዲህ ነው የታየ እስቲ አስረዳኝ ብለው ሲጠየቁ የሆነች ቦታ ላይ ሁለቱ ሰዎች በምን እንደሚታዩ ሊረዷቸው ይችላሉ። ወጣቷን አይተው ቀስ ብለው ያስረዷቸዋል። አሮጊቷን ደግሞ ያሳያቸዋል። አንዳንዱ ክርክር ደግሞ እውነት ለመናገር ትዳር እስኪያስፈርስ ጓደኝነትን እስኪያጠፋ ድረስ የሚያጨቃጭቅ መሆን የለበትም። ይሄ ሳጥን ጎደሎ ሆነ ሞላ እይታችንን የአንዱ የሌላውን እይታ እንዲያይለት መግባባት እንጂ በህይወታችን ላይ እይታችንን እንዲሰፋ ይረዳናል እንጂ የሞት የሽረት ጉዳይ አይደለም። የሚያጣላ ክፉ ቃል የሚያናግር አይደለም። ስለዚህ የስነ ልቦና አዋቂዎች ሳይኪያትሪስቶች መጥተው የሚያወሩንን እንጠብቃለን። እይታችን ለምን ይለያያል? አንዱ የሚያየውን ሌላ ለምን አይታይም? እንግዲህ እነሱ ይነግሩናል። እንደ ዝንባሌያችን እንደ ችሎታችን ይሆናል ማለት ነው። አንድ የፋርማሲ ባለሙያ ነገሮችን የሚያይበት ነገር ይኖራል። አንድ ደግሞ ኢንጂነር ከ engineering አንጻር ከአርክቴክቶች አንጻር ያያል። የአርክቴክት ባለሙያዎች በአንድ ምክንያት መጋበዜ ስለማይቀር ጠይቃቸዋለሁ። የእነሱ የማሰብ ችሎታ ይለያል። ገና ጠረጴዛ ላይ ቁጭ ብለው ቤቱን አስበው በሀሳብ ደረጃ ይጨርሱታል። በሀሳብ ደረጃ ከዛ በኋላ ነው ወደ ወረቀት ወደ ኮምፒውተር የሚሄዱት። ቤቱን እንግዲህ functional service የአገልግሎት ጥራቱን ሰውየውን ያናገሩና ባለስንት መኝታ ክፍል ነው የምትፈልገው፣ እንደዚህ ነው እንደዚህ ነው፣ በስንት ወጪ ነው መስራት የምትፈልገው፣ እያንዳንዱን ቤት ውስጥ የሚያስፈልጉ checklist ኦች አሏቸው። እነሱን ከባለ ጉዳዩ ምኞቱን ይሰሙና በሀሳባቸው ቤቱን መጀመሪያ ይሰሩለት። በሀሳብ ሳይጨርሱት ሊሰሩለት አይችሉም። አሁን ደግሞ ኮምፒውተር አለ፣ አማራጮች አሉ። የሚሰሩልን ቤት በመቶዎች የሚቆጠር ቀለም እየቀያየሩ ቴክኖሎጂ ይረዳል። በሀሳባቸው ጨርሰው ከዛ በኋላ ወደ ውበት ሄደው ቤቱን ምን ብቀባው ውበት ውበት ላይ ያተኮረ ስራ ይሰራሉ። ወጪ በመቀነስና በጥንካሬ ላይ ይሰራሉ። የሚሰሩበት መሬት መንቀጥቀጥ የሚያጠቃው የሚባል ሀገር አለ፣ ቦታ አለ፣ ምንም ችግር የሌለበት ለዚህ መሬት ለዛ መሬት የሚሉት አለ። መሬት መንቀጥቀጥ በሚያጠቃው ቦታ እኔ ባየኋቸው ሀገሮች ሕግም አለው። በጣም ግዙፍ የሆነ ነገር ሳይሆን መሬት መንቀጥቀጡን ታሳቢ አድርጎ ድንገት መሬት ቢንቀጠቀጥ ድንገት ህንፃው ቢፈርስ ስንት ሰው እንደሚጨርስ አስበው በህግ ደንግገውታል። ሰው ላይ ድንገት ቢወድቅ እንኳ ለሞት የማያበቃ በቀላሉ የሚታለፍ አድርገው እንዲሰሩ ይታዘዛል። ስለዚህ ያን ሁሉ የሚጨርሱት በሀሳባቸው ነው። አርኪቴክቶች በሀሳብ ጨርሰው ወደ ተግባር በወረቀት ላይ በዲዛይን ላይ መንግስት በሚፈልገው ስታንዳርድ የቤት ካርታ ፕላን፣ የህንፃ ካርታ ፕላን፣ እዛ ውስጥ ደግሞ የመብራት ካርታ ፕላን፣ የውሃ መብራት ካርታ ፕላን፣ የውሃ የምን የምን ብለው አንድ ቤት ውስጥ የሚያስፈልገውን ነገር አስበው የተለያዩ ካርታዎች ደግሞ ይሰራል። ያም በሚሰሩበት ጊዜ በዘርፉ ተጓዳኝ የሆነ ሙያ ያላቸውን ጓደኞቻቸው ጋር ይመካከራሉ። እዚች ምድር ላይ ልክ እንደ አርክቴክት ልናረግ ያሰብነውን ነገር አስቀድመን በሀሳብ ብንጨርስ እንዴት መልካም ይሆናል።
ያደገና የበሰለ ሰው ህይወቱን ልክ እንደ አርክቴክት በሀሳቡ ጨርሶ ከዛ በኋላ ባለሙያ አማክሮ ያለኝ ገንዘብ በዚህ ነው፣ በዚህ እንዲህ ምን አይነት ቤት ልሰራ እችላለሁ፣ ባለቤቴ የምትመርጠው ቀለም ይሄ ነው፣ ይሄኛው ደግሞ እኔ የምመርጠው ነው፣ መሀል ላይ ለሁለታችንም የሚያስማማ ምን እናድርግ በሚል ምርጫ በምርጫ የሆኑ ናቸው። እና እኛም እንደ አርክቴክት በዚች ምድር ላይ በምንኖርበት ጊዜ የምንፈልገውን ነገር በደመ ነፍስ በግብታዊነት ሰው ስላደረገው ብቻ እየተንደረደርን የምናደርግ ባይሆን፣ የብስለት ምልክቱ አንዱ አስቦ አመዛዝኖ ውሳኔው ከፍተኛ ደረጃ ከሆነ ከኛ የተሻለም ሰው አማክሮ ተግባራዊ ማድረግ በህይወት ላይ በጣም በጣም አስፈላጊ ነው። ስለዚህ ቅድም እንዳልነው አስበው የሚኖሩ፣ ይሄ ቢሆንንስ ብለው የሚኖሩ፣ ብቻ በእውቀት ላይ የተመሰረተ ነገር ለትንሹም ሆነ ለትልቁ አመዛዝነው ሊያረጉ የሚገባውን ነገር እንደሚጨርሱት አስበው ቢያረጉ ጥሩ ነው። አንድ የተዋወቅኩት psychiatrist ባለፈው እንደነገርኳችሁ አንድ ነገር አንድ ታማሚ ሰው አለ እና ብታይልኝ ምናምን ስለው፣ አይ እኔ እኮ አንዴ እዚህ አንዴ እዛ እያልኩ ምኖር ነኝ፣ እዚህ ሀገር ውስጥ ሙሉውን አላረግም። ቆይ ልንገርህ ግን የኔን ባህሪ ልንገርህ ብሎ የማልጨርሰውን ነገር አልጀምርም አለኝ። ራሱ እንዲህ ለማለት አስቦ በእውቀት ላይ ተመስርቶ የሚኖር ሰው መሆን አለበት። ከ A እስከ Z ወይም ከሀ እስከ ፐ ከመጀመሪያው ጀምሮ እስከ ጥንቃቄው እስካለቀ መጠናቀቁ ድረስ አስቦ የሚኖር ሰው። እንጨነቅ ማለት አይደለም። ማሰብና መጨነቅ ይለያያል። እና ሰውየው ያስደሰተኝ ነገር ልክ እንደ እከሌ እንዳለው እየተባለ እንደሚጠቀሱ ምሁራን የእሱንም የያዝኩለት ነገር የማልጨርሰውን አልጀምርም የሚል ነው። የማይጨርሰውን አለመጀመሩን በምን ያውቃል ብትሉ ልክ እንደ አርክቴክቶች ቤቱን በሀሳቡ እንዴት እንደሚሰራ፣ እንዴት ዝርዝር እንደሚደረግ፣ የት ጋር እንደሚስተካከል አስቀድሞ የሚያስብ ሰው የማይጨርሰውን ነገር አይጀምርም። ከሱ አቅም በላይ ሆኖ የጀመረውን መጨረስ ከአቅሙ በላይ ከሆነ ለሚጨርሱ ሰዎች ሊነግር የሚችለው መጀመሪያውኑ በሀሳብ ደረጃ የማድረግ ጉዳይ ነው። ስለዚህ የበሰለ ሰው ትልቁ ችሎታው አንደኛ የሚጨርሰውን ነገር ነው የሚጀምረው። ጉልበቱን አያባክንም። በመላ አይኖርም። ውሳኔዎቹ በግብታዊነት አይደለም፣ አስቦ አሰላስሎ ነው የሚያከናውነው። ያደገ ሰው ምልክቶችን በዚህ በዚህ መልክ ካየናቸው ያው በየጊዜው የማመጣቸው ሀሳቦች፣ የምንመካከርባቸው ነገሮች በአጠቃላይ እንዴት እንኑር በሚለው ዋና ሀሳብ ላይ የተመሰረተ ነው። ከዚህ በፊት እንዳልኩትም በእኔ ተጀምሮ የሚያልቅ ስላልሆነ ይገርማችኋል፣ ሀገራችን ውስጥ በጣም ጠቃሚ የሆኑ ብዙ ሰዎች አሉ። በተፈጥሮ የተማሩ አስተዋይ የሆኑ ሰዎች በየገጠሩ ያሉ፣ እንደው በየባህሉ ሄዳችሁ የእያንዳንዱን ሰው ተረትና ምሳሌዎች፣ የእያንዳንዱን አካባቢ ሰው ፈሊጣዊ አነጋገሮች፣ አባባሎች፣ ሰዎችን ባህሪና ድርጊት የሚገመግሙባቸው አገላለጾች አሉ። እኔ የስነ ጽሁፍ ሰው አይደለሁም፣ የቃላትም እውቀት አዋቂ አይደለሁም። ግን አዋቂዎቹ ሲናገሩ እምቅ ቃላት ይላሉ። ባጭሩ ሰፊ ነገሮችን የሚናገሩ ሰዎች አሉ። ለምሳሌ ሳይከካ ተቦካ ይላሉ። ሁለት ቃላት በጣም ሰፊ የሆነውን ሀሳብ በሁለት ቃላት ይገልጻሉ። ያንኑ ሀሳብ ጻፉት ቢባል 2-3 ገጽ ሊፈጅ የሚችለውን ነገር በሁለት ቃላት አሳጥረው የሚናገሩ ሰዎች አሉ። ሳይከካ ተቦካ ይላሉ እናቶቻችን። ይሄ ለጥቅስ የሚበቃ ከእናቶች የሚገኝ ነገር ነው። የትኛው ዩኒቨርሲቲ ተማሩ፣ የት ሄደው ይህንን አወቁት ሳይሆን ከትውልድ ትውልድ የሚተላለፉ አገላለጾች፣ እውቀቶች አሉ። እነሱ ላይ ያው የስነ ቃል አዋቂዎች በየጊዜው የሚናገሯቸው ነገሮች አሉ። ዞሮ ዞሮ ያደገ ሰው ምልክቶች ውስጥ አንዱ አስቦ ማድረግ፣ አስቦ መናገር፣ እያዳመጡ በደንብ ማዳመጥ። ምን ሊል ነው የፈለገው? እንዴት ነው የፈለገው? ሳይቸኩሉ ሳይፋጠኑ ማዳመጥ፣ ካዳመጡ ላይቀር ደግሞ በደንብ ማዳመጥ። አድማጭ ተመልካቾቻችን፣ ስልጠና በሰጠሁባቸው ቦታዎች አዲስ አበባና ከአዲስ አበባ ውጭ ባልና ሚስቶች ስለ ኑሮ፣ ስለ ትዳር በምንወያይበት ጊዜ ወረቀት ሰጣቸውና ሊያሻሽሉ የሚገባቸውን ነገር በየግል እንዲጽፉ አደርጋለሁ። እና ባለፈው ጊዜ እንደነገርኳችሁ ከ1000 በላይ ወረቀቶች አሉኝ። በተደራጀ መልኩ በጥናት መልክ ስርዓት ሳልይዝ ወረቀት አድላቸዋለሁ። ባሌ እንዲያሻሽል የምፈልገው፣ ሚስቴ እንድታሻሽል የምፈልገው እያሉ ይጽፋሉ። ወይም በትዳር ውስጥ በእጅ ላይ ያለው ስጋት ምንድን ነው ብዬ ጠይቃቸዋለሁ። የምትሰጉበትን እስቲ ጻፉ እላቸዋለሁ። ትልቁ ነገር ያለውን ችግር ማስወገድ ብቻ ሳይሆን ስጋትን ማስወገድም preventive thinking፣ አስቀድሞ ጉዳት እንዳያመጣ መከላከል ያስተዋይ ሰው ያደገ ሰው አስተሳሰብ ነው። ጥቂት ሚስቶች ወይም ሴቶች የተናገሯቸውን የጻፏቸውን እናገርና ከዛ ደግሞ ባሎች ስለ ሚስቶቻቸው የተናገሩትን እናገራለሁ። የትዳሬ ስጋት ይላል አንደኛው ወረቀት፣ የባሌ ኩርፊያ ነው። ያኮርፈኛል። አለመከባበር የትዳሩ ስጋት ነው። ሌላው ከመጠን በላይ ከኔ መጠበቅ፣ ከኔ ስትል ሚስትየዋ ናት እያወራችን ያለችው። በችግር ጊዜ ደግሞ በእርጋታ ለመወያየት ፈቃደኛ አለመሆን ነው ብላ ነው የጻፈችው። የኩርፊያ ስጋት እስከምን ድረስ ነው መሆን ያለበት? ኩርፊያስ ምንድን ነው? ለምን ያህል ጊዜ ነው? በትንሹም በትልቁም ኩርፊያ ኩርፊያስ የጤና ነው ወይ? የሰው ሰው አገብተን ባለፈው ጊዜም እንዳልነው ቤታችን ካስገባን በኋላ በየምክንያቱ የምናኮርፍ ስንሆን እንደው ያደገ ሰው የበሰለ ሰው ምልክት ነው ወይ ለማለት ነው። ያለፈው ጊዜ እንዳደረግነው በስነ ልቦና አዋቂዎች ኩርፊያ ምንድን ነው? የኩርፊያ ምክንያቶች ምንድን ናቸው? ኩርፊያ እስከምን ድረስ ነው? ለምን ያህል ጊዜ ነው መሆን ያለበት? ትክክለኛ ኩርፊያ ምንድን ነው? ጤናማ ያልሆነውስ እስከምን ድረስ ነው የሚል ነው። ስለ አለማክበር ያው ሚስቶች አለማክበር አለ፣ ባሌ አያከብረኝም በግልም በሰውም ፊት የሚሉ ብዙ ወረቀቶች አሉ።
ሌላው ደግሞ የስራ ክፍፍል፣ የኃላፊነትን ክፍፍል በሚመለከት ከመጠን በላይ ከኔ መጠበቅ አለው ሰውየው፣ ባለቤቴ። በችግር ጊዜ ደግሞ በእርጋታ አይወያይም፣ ፈቃደኛ ደግሞ አይደለም ለመወያየት የሚል ነው። እናንተ ብትሆኑ እነዚህን ሰዎች ምን ትመክራላችሁ? ከፍተኛ ስጋት ነው ኩርፊያ። በፍቅር መኖር ሲቻል፣ በግልጽ መነጋገር ቢቻል፣ ከባድ ነገሮችን ጊዜ መርጦ በጥሩ mood፣ በተስተካከለ mood መወያየት ሲቻል ኩርፊያ፣ አለመከባበር አንዱ ከሌላው የሚጠብቀውን ነገር ነው። በዚህ ምድር ላይ ብዙ የምንጠብቃቸው ነገሮች አሉ። ባል ከሚስቱ፣ ሚስት ከባሏ፣ ልጆች ከወላጆቻቸው፣ ወላጆቻቸው ከልጆቻቸው፣ አሰሪ ወይም የመስሪያ ቤት ኃላፊዎች ከሰራተኛ የሚጠብቁት፣ ሰራተኛ ከአሰሪዎች የሚጠብቁት አለ። የቢሮ ቢያንስ job description አለው። ከሰራተኞቹ ምን እንደሚጠብቅ በቅጥር ጊዜ ይሰጣል። ሰራተኞች ምን እንደሚጠበቅባቸው ተጽፏል። ግን ዘርዝሮ መጨረስ ስለማይቻል የመሳሰሉትን ይላሉ። የስራ መደብ ዝርዝር job description መጨረሻ ላይ ሁሉ ተዘርዝሮ ስለማያልቅ፣ በትዳር ውስጥ ግን ባል ከሚስቱ ምን እንደሚጠብቅ ሳይነጋገሩ ከቀሩ፣ የሚጠበቀው ነገር ካልታወቀ፣ እየሆነ ያለው ከሚጠብቀው ጋር ማነጻጸሪያ ንግግር ከሌለ ኩርፊያ የትም አያደርስም ለማለት ፈልጌ ነው። ከአንዱ ምንድን ነው የሚጠበቀው? ሚስት ምን ድረስ ነው ባሏን ማገዝ ያለባት? ባል እስከ ምን ድረስ ነው ሚስትን ማገዝ ያለበት ብለን ማየት እንችላለን። ሌላው ደግሞ ሚስቴ እንድታሻሽል የምፈልገው የሚል ሰው አለ። የሚቀርበውን ምግብ ጥራት መከታተልና መልካም እንዲሆን ጥረት ማድረግ የሚል ነው። አንድ ስለ ጋብቻ የሚያስተምሩ ሰው የሰርግ ቀን ሲመክሩ ምን አሉ? ጥሩ ጥሩ ምግብ ለባልሽ ብትሰጪው ጥሩ ነው፣ እኔ እስከማውቀው አሉና ቀለዱ። የባል ልቡን ለማግኘት በሆዱ በኩል ነው ብለው ቀለዱ። ይሄ ትክክል ነው የምትሉ ትኖራላችሁ። ይሄ የሚያስጠላ አገላለጽ ነው፣ ተገቢ አይደለም የምትሉ ትኖራላችሁ። ብቻ ሚስቶች ባላቸውን በምግብ እንዲንከባከቡ በባህላችንም አማካኝነት ይጠበቃል ማለት ነው። ሌላ ማንኛውም ነገር ለመነጋገር ፈቃደኛ አለመሆን፣ ችግሮችን አጉልቶ አለማየት፣ ሌላውን አለመኮነን፣ ለችግር ተጠያቂ አንተ ነህ አለማለትን የመሳሰሉትን ነው። ይሄ የውይይት ባህላችን ውሱንነት ይታወቃል። ቁጣ የበዛው ነው። ጊዜ ለመመደብ አንዱ ፈቃደኛ አይሆንም። በዚህ ጉዳይ ላይ እንነጋገር ሲባል እንግዲህ ጀመርሽ፣ እንግዲህ ጀመርክ ብሎ እንደውም ወዳልተዘጋጁበት የቁጣ ንግግር መሄድ አለ። ሌላው ባሌ ሊያሻሽል ይገባል የሚል ወረቀት attention መስጠት አለበት፣ ጊዜ ይመድብልኝ፣ ትኩረት ይስጠኝ የሚል የ attention ማጣት። እንዴ ስታስቡት ሚስት ለባሏ attention ካልሰጠች፣ ባል ደግሞ ለሚስቱ attention ካልሰጠ፣ ጊዜ መድቦ ትኩረት ካልሰጠ፣ እኛ ደግሞ attention እንፈልጋለን። ሕፃናት attention በጣም ከመፈለጋቸው ብዛት አላዳምጥ ካላቸው አገጫቸውን ወደዚህ ወደዚህም አዙረው አስገድደው አዳምጡኝ ይላሉ። ግን ትልቅ ሰው ከሆን በኋላ፣ ያደግን ከሆን በኋላ በፈቃደኝነት ነው attention። ስለዚህ ባሎቻችንን attention መስጠት ካልቻል፣ ሚስቶቻችንን attention ልንሰጥ ካልቻል እንዴት ነው የሚሆነው የሚል ጥያቄ ነው። የሚገርመው ነገር ለሁላችንም እግዚአብሔር 24 ሰዓት ነው የሰጠን። በቃ ለሀብታም 126 ለእኛ 24 ብቻ አላረገውም፣ ለሁሉም ሰው። እኔ time management ስልጠና ውጭም ሀገርም ውስጥ ሲሰጥ ተከታትያለሁ። የተዟዟረ ስልጠና ነው የሚሰጠው። 24 ሰዓቱን አብቃቅቶ ስለመጠቀም ሳይሆን ልክ ሰዓቱን ቲክ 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 እያለ 60 ሰከንድ ቲክ ቲክ ብሎ 60 ደቂቃ አንድ ሰዓት፣ ቲክ ቲክ ብሎ 24 ሰዓት አንድ ቀን ብሎ ብሎ 7 ቀን አንድ ሳምንት ብሎ ብሎ 30 ወይም ቀናት አንድ ወር እያልን 12 ወራት ከጳጉሜ ጋር ደምረን አንድ ዓመት የምንለው ነገር መሽከርከሩ ነው ያውቁ። እና አንዳንድ ስልጠና ቦታ የምሰማቸው ነገር ሰዓቱን እንደምንቆጣጠረው አድርገው የሚናገሩ አሰልጣኞች አሉ። ትክክለኛው ነገር ግን ባለው ጊዜ ውስጥ ራሳችንን ነው በአግባቡ ቅደም ተከተል የህይወት ቅደም ተከተል ተጠቅመን ልንገለገልበት የምንችል 24 ሰዓት ለውጥ የማናመጣበት ዝም ብሎ የሚሽከረከር ጊዜ እንደሆነ ነው። እና ከዚህ ጊዜ ውስጥ መቼም በጀት ያስፈልገዋል። ገንዘብ ብቻ ሳይሆን ጊዜም በጀት ያስፈልገዋል። ቀኑን እንዴት እንደምንውል፣ ሳምንቱ እንዴት እንደሚያልፍ። ባለፈው ጊዜ እንዳወራኋችሁ እኔና ባለቤቴ ሳንጋባ በየቀኑ date ማድረግ በየቀኑ እንዳገኛት እፈልግ ነበር። ማንም ሰው እንደሚያደርገው ቢቻል በቀን 3 ጊዜም እንደ ምግብ ባገኛት ደስ ይለኛል። ግን ትልቁ ነገር ምንድነው? ስንጋባ ችላ የማለት ችግር። እንዲሁ ሲባል ሲባል ልጆች ይመጣሉ። ልጆችን ለማሳደግ ሩጫ ነው። ቤት መስራት እንፈልጋለን። የባንክ ዕዳ ውጥረቱ ምኑ ምኑ፣ የቢሮ ውጥረቱ እያለ እያለ ይሆናል። ግን በዛው 24 ሰዓት ውስጥ ወይም ከሳምንቱ ውስጥ ድሮ እናረግ እንደነበረው ሐሙስ ሐሙስ እንገናኝ ወይም ሮብ ሮብ እንደምንለው አብረን ብንኖርም የብቻ quality time፣ የብቻ የሆነ ጥሩ ጊዜ፣ የመመካከሪያ የማውሪያ attention የመሰጣጫ ጊዜ ሊኖረን ያስፈልጋል ማለት ነው። እና እነዚህ ስጋቶች የሚወገዱት ያው በእውቀት ላይ የተመሰረተ ኑሮ መኖር ስችል ነው። አንዱ ሚስቴ እንድታሻሽል የምፈልገው የባህሪ በአስተዳደግ ዙሪያ የተለያየን መሆን አለ አለማወቅ የሚል ነው። ቅድም ለውጥ ከማናመጣባቸው ነገሮች አንዱ የተገኘንበት ብሔረሰብ የተገኘንበት አካባቢ ባህል ነው። እና በዚህ በአካባቢያችን ባህል ውስጥ ስናድግ መጀመሪያ ነገር አንደኛ ያደግንበት አስተሳሰብ ባህል በእኛ ላይ ያለውን ተጽዕኖ መለየት ነው። ሁለተኛ ነገር ደግሞ ከሌላ ባህል ከሌላ ቦታ የመጣች ሰው ደግሞ ይዛው ምትመጣል። አሁን እኔ የተገኘሁበት ድሮ ጠቅላይ ግዛት ብዬ ነው የማስበው፣ አሁን ደግሞ ክልል ነው እያለ እያለ ብቻ ዞሮ ዞሮ የተገኘሁበት ቦታ አለ። እናቴ የተገኘችበት አውራጃና አባቴ የተገኘበት አውራጃ ይለያያል። የሚያቀራርብ ነገር ቢኖረውም ልዩነት አለው። የአባቴ ዘመዶች እንዲህ ናቸው፣ የእናቴ ዘመዶች እንዲህ ናቸው ብዬ በባህላቸው አማካይነት የምረዳውና የማስረዳው ነገር ይኖራል። አሁን ዞሮ ዞሮ እኔም ያደግኩበት ባህል ይሁን ባለቤቴም ያደገችበት ባህል ቢሆን ለመጣላት ምክንያት ሊሆን አይገባም። እኔ የክፍለ ሀገር ልጅ ነኝ፣ ባለቤቴ የአዲስ አበባ ልጅ ነኝ። አዲስ አበባዎቹ ባህል አላቸው፣ ብታምኑም ባታምኑ አስተሳሰብ አላቸው። ልክ ነው ልክ አይደለም የሚሉት ነገር ከኔ ባህል ይለያያል። የሚያካብዱትና የሚያቀሉት ነገር አላቸው። እኔ ጋር ደግሞ የሚካበደውና የሚቀለው ይለያያል። አንደኛው ባህል ላይ የሚካበደው ሁሉ ነገር ሊካበድ ይችላል። አንደኛው ደግሞ ሁሉ ነገር ቀለል አድርጎ ሊያይ ይችላል። ይሄ አንዳችን በአንዳችን ተምረን ድምር ውጤቱ የተሻለ እንዲሆን ያስፈልጋል ማለት ነው። አንዳንድ ትምህርቶች ላይ አንድ ሲደመር አንድ ሁለት አይደለም ሶስት ነው የሚል ትምህርት አለ። ሁለቱ ይዘው የሚመጡት ነገር ከሁለት በላይ ይሆናል ማለት ነው። ጥንካሬው ከሁሉም አስተሳሰብ በላይ ይሆናል ማለት ነው። ስለዚህ ልዩነቶቻችን ትዳሩን ሊያጸኑት እንጂ ሊነቀንቁት አይገባም ለማለት ፈልጌ ነው። ለምሳሌ የኔ ባለቤት ተነስታ አንተ የተገኘህበት ብሔረሰብ ያስጠላኛል ብትለኝ፣ አንደኛ ብዙ generalization አለ። አንተ የተገኘህበት ሲባል እኔ የተገኘሁበት ለውጥ ላመጣ አልችልም። ተገኝቻለሁ ተገኝቻለሁ። ሁለተኛ ደግሞ ያንተ ዘመዶች፣ ያንተ ቤተሰብ፣ ያንተ ባህል የምናሻሽልበትን መንገድ ለሁለታችን ትዳር 1 ሲደመር 1 2 እንዲሆን ያስፈልጋል። ግን 1 ሲደመር 1 3 እንዲሆን ማድረግ ይቻላል። በእውቀት ላይ የተመሰረተ ልዩነቱን ለጥቅም ማዋል ከተቻለ ማለት ነው። ሌላው እዚህ ላይ የተጻፈው መጠራጠርን እንድታስወግድልኝ፣ ትክክለኛ ነገር ሲነገራት በራሷ ትርጉም መመልከትን የሚል ነው። ታስወግድ ብሎ የሚጽፈው አንደኛ መጠራጠር ምን ማለት ነው ሲባል ከሁለት ቦታ ነው። ሁሉን ነገር ተጠራጣሪ ከሆነ፣ እንደ ሁሉን ነገር ትርጉም ልስጠው ባይ ከሆነ የስነ ልቦና ምክር የሚያስፈልገው ህመም ነው። ሁሉን ነገር በቃ ጠርጥር። ቅድም እንዳልኩት ከየህብረተሰቡ የሚነገሩ ነገሮችን እንኳ ብናጠና ጠርጥር ከገንፎም ይገኛል ስንጥር የሚል ባህል አለ። የሚያስቅ ነው። መጀመሪያ ስንዴው ይበጠራል። ሁለተኛ ይፈጫል። የተፈጨውን እንደገና በወንፊት እናቶች ያጠሩታል። ወንፊቱ እንኳን ስንጥር ሊያሳልፍ ከዱቄቱም በደንብ ያላመውን ጥቂት ያስቀራል። ከዛ በኋላ ገንፎ ሆኖ ሲመጣ ስንጥር አለው ብሎ መጠርጠር ይሄ ከመጠን ያለፈ ጥርጣሬ ነው። የስነ ልቦና አዋቂዎች ምን እንደሚሉት እና ምን ሲሆን የጠርጥር ሁሉን ነገር የሚጠረጠር አለ። ይፈልጉኛል፣ ይከታተሉኛል፣ መርዝ ሳይጨምሩ አይቀሩም፣ እንዲህ ሳይሆን አይቀርም እኮ ህመም ነው። እሱ ምን ሲሆን ነው ህመም የሚሆነው? ምን ሲሆን ነው የሚያደርገው ነው። ሁለተኛው ባል ሚስቱን የሚጠረጥር፣ ሚስት ባሏን የምትጠረጥር ከሆነ ደግሞ ያኛውም ጨምሮበት ከሆነ፣ የሚያስጠረጥር ህይወት ካለው፣ ግልጽነት ከጎደለው፣ transparent ካልሆነ፣ የት ገብቶ የት እንደሚያመሽ የማይናገር ከሆነ፣ ፕሮግራሙን በግልጽ የማይናገር ከሆነ ጥርጣሬውን የፈጠረው እሱ ነው። እኔና ባለቤቴ አንዳንድ የተጋቡ ሰዎችን ስናመካክር እንዲሁ ከመሬት ተነስታ ትቀናለች፣ ትጠረጥረኛለች የሚሉ ባሎች አሉና አንተስ የሚያስጠረጥር ህይወት ለምን ጀመርክ? ዝም ብላ የምትጠረጥር እኮ በሽተኛ አይደለችም፣ ባለአእምሮ ነች። ግልጽነት ከጎደለ፣ ምን እንደምታስብ ካልሆነ፣ በገንዘብ አወጣጥ ላይ ምክንያቱ በማይታወቅ መጠን ምክንያት ሰፊ የሆነ መጠነ ሰፊ የሆነ የገንዘብ ብክነት ካለው እንዴ ይሄ ሰውዬ የት እየሄደ ነው? ምን ህይወት ቢኖረው ነው ብላ መጠርጠሯ secured አይደለችም ማለት ነው። በትዳር ውስጥ ስጋት እንዳይኖር ማድረግ የባል ድርሻ ነው። ትዳሩ ስጋት እንዳይኖረው ማድረግ፣ በተግባር እንዳይጠረጠር ማድረግ፣ ለሁሉ ነገር ልከኛ ኖሮ ልከኛ አካሄድ መሄድ ከዚህ በፊትም ያየነው ጉዳይ ነው። ስለዚህ ለአንዳንድ አለመግባባቶች ሌላውን ከመክሰስ በፊት እኔስ ምን አስተዋጽኦ አድርጌያለሁ? ምን ማለት ነው? በእኔ ባህል፣ ባደግኩበት ባህል ይሄ ማለት ይሄ ነው ልንባባል እንችላለን ማለት ነው።
አንድ ወንድ ስለ ሚስቱ ሲናገር ሚስጥር ማባከን፣ በገንዘብ አለመተማመንና ኃላፊነትን በአግባቡ አለመወጣት ነው የትዳር ስጋቴ ብሎ ጽፏል። እና ሚስቴ እንድታሻሽል የምፈልገው ችግር ሲኖር ለብቻ ጊዜ ሰጥቶ መወያየት፣ ከ theory ይልቅ ተግባር ቢቀድም፣ መናናቅ ቢቆይ የሚል ነው። እንግዲህ ተግባር ከ theory ይቀድማል ወይ? አንድ የፍልስፍና ጥያቄ ነው። ከተግባር ደግሞ theory develop ያደርጋል። እሱ ሌላ ጥያቄ ነው። ሚስጥር ማባከን እስከምን ድረስ ነው? እንዴት ነው ሚስጥርስ የምናባክነው? ቅድም እንዳልኩት እነ ማሙሽና እነ ትናንሽ ልጆች እንዴት እንቅረጻቸው? በር ሲንኳኳ እከሌ ከሆነ የለም በሉ ብለን ካስተማርናቸው በኋላ ያውም ብዙዎቹ እውነት ስለሚናገሩ ሕፃናት አትናገሪ ተብዬ ነው እንጂ ውስጥ አሉ ሊሉ ይችላሉ። ግን ሚስጥር ለምንድን ነው? ማንን ለመንከባከብ ነው? ማንን ለመጠበቅ ተብሎ ነው የሚዋሸው? በተለይ ባልየው ቤት እንዳለ ያ ባለ ጉዳይ እያወቀ የለም ማለትስ ምን አመጣው? ጊዜ የለኝም ካለ ይቅርታ አንድ ስራ ላይ ነኝ እና እደውልልሃለሁ ብሎ ልጆችን መንገር ሲቻል መዋሸትን ምን አመጣው ነው። በገንዘብም አለመተማመን ነው። ገንዘብ መቼም ገቢያችን በጨመረም ቁጥር ያንሰናል። ይሄ ስለ ገንዘብ የሌላ ጊዜ እንመጣበታለን። ገንዘብ ገንቢ ነገር ነው፣ አስፈላጊ ነገር ነው፣ ይጠቅማል ካወቁበት ነው፣ በእውቀት ላይ ከተመሰረተ። አለበለዛ ኑሯችን ባደገ ቁጥር ፍላጎታችን ገደብ ስለሌለው በገንዘብ አለመተማመን ቢኖር፣ በገንዘብ ማያስጠረጥር ሁኔታ ኖረን በጋራ መወሰን ከቻል ገንዘብ ብዙ እንትን አይደለም። ኑሮ tough ሲሆን እኛ super tough እንሁን ነው የኔ ትምህርት። ኑሮ ሲከብድ ምን ይደረግ? ተጨማሪ ገቢ ለማግኘት አቅም ካለን፣ ዘዴ ካለን አስበን ኑሮ እየከበደ ሲሄድ ገቢያችን ለመጨመር ዘዴዎች ካሉ እሰየው። ገቢያችን የኑሮውን ግሽበት ወይም የኑሮውን የገንዘቡን ግሽበት ወይም ሌላው ደግሞ ወይ ወጪ መቀነስ ነው። አላግባብ የምናወጣቸው ነገሮች አላግባብ የሚወጡ ሲባል የባለቤቴ አባት አባባል አላቸው። ሲመች ሲደላ የጣውንት ተስካር ይወጣል ይላል። ጣውንት ምንድን ነው ብትሉ ባሏን ቀምታ የወሰደች ሴት ማለት ነው። ለእሷ ነፍስ ተጨንቆ የደላው ሰው የተመቸው ሰው ለታይታ ብሎ ለእሷ ነፍስ ተጨንቆ የጣውንት ተስካር ይወጣል ይላል። ሳይመች ደግሞ የእናት ይተጓጎላል ይላል። ሁለቱም extreme ነው። በሃይማኖቱ ተስካር ማውጣት ምን የልጅ ኃላፊነት ነው ይባላል። ለምራት ደግሞ ነፍስ መጨነቅ ደግሞ ሌላ extreme ነው፣ ሌላው ጽንፍ ነው። ዞሮ ዞሮ ግን አባባሉ የሚገልጸው ነጥብ ምንድን ነው? የተመቸው ሰው በማይመለከተው ወጪ ላይ ሁሉ ይሳተፋል ለማለት ነው። መናናቅ ቢቆም የሚል አለ። ይህን የጻፈው ወንድ ነው። አታከብረውም ማለት ነው። ያው የወንዶች ጩኸት አክብሩኝ ነው፣ የሴቶች ጩኸት ውደዱኝ ነው የሚለው በየደብዳቤዎቹ ላይ ከዚህ በፊት ካስተማርኩት አንጻር ማየት ይቻላል ማለት ነው። ለዛሬው አድማጭ ተመልካቾቻችን በዚሁ ትምህርቱን እንገታለን። በሚቀጥለው ፕሮግራም ላይ እንናገራለን። እነዚህ የማነሳቸው ሀሳቦች ቤተሰብ ውስጥ ውይይት እንዲፈጥሩ ነው። የልጆችና የወላጆችን ነገር ካነሳው ጊዜ ጠብቃችሁ የልጆቻችሁን ጊዜ እንድትመድቡ ካልኩኝ ያው ጊዜ የመመደብ ጉዳይ ነው። ከባለቤት ጋር ተነጋግሮ ይህን ፕሮግራም የዛሬውን ፕሮግራም ከመዝጋቴ በፊት መጀመሪያ ላይ የነገርኳችሁን ነገር ዞሮ ዞሮ ስንኖር እግዚአብሔር የሰጠንም ኃላፊነት ለባላችን ጊዜ እንድንሰጥ፣ ለልጆች ጊዜ እንድንሰጥ ነው። ያቺ ከአይሮፕላን የወደቀች ሰው ስትንደረደር ሞት ጋር ስትሄድ ያላትን share ና ንብረት ይዛ እንደማትሄድ ግልጽ ነው። በዚህ ምድር ላይ አለኝ ብላ የምታስበው ዝነኝነትም አብሯት እንደማይሄድ ግልጽ ነው። በየወሩ በየሁለት ወሩ ጋዜጣ ላይ መውጣት ያቆማል ማለት ነው። በሕይወት እያለች ለልጆቼና ለባለቤቴ ጊዜ ሳልሰጥ መሞቴ ነው ብዬ ጮኩ ነው የምትለው። እና ለቤተሰብ ቅድሚያ መስጠት ላይ ቅድሚያ እንድታረጉት የግድ እንደኔ ከአይሮፕላን መውደቅ የለባችሁም። በደህና ጊዜ priority ያችሁን ቅደም ተከተላችሁን በአግባቡ አድርጉት የሚል ነው። ያው ያለን 24 ሰዓት ነው። ጊዜ የለኝም የሚባል ሰው አለ። ጊዜ የለኝም የሚለውን አንድ ሀሳብ ብቻ ተናግሬ የዕለቱን ፕሮግራም እጨርሳለሁ። The 11th Hour Club የሚባል አለ። ሮቢን ሻርማም ጽፎበታል። ብዙ ሰዎች ጽፈውበታል። ይሄ ምን ማለት ነው? ጊዜ እጥረት ያለባቸው ሰዎች በጊዜ ይተኛሉ፣ በጠዋቱ 11 ሰዓት ይነሳሉ። በጠዋቱ 11 ሰዓት የሚነሱ ሰዎች ከቀኑ ውስጥ 2 ሰዓት ትርፍ ያገኛሉ ነው። በቃ 11 ሰዓት መነሳት ልምዳቸው ያደረጉ ሰዎች አንደኛ በሌሊት ወደ ቢሮአቸው ይሄዳሉ። ዘገየሽ አልዘገየሁም፣ ዘገየህ አልዘገየህም የሚል የቢሮ ጭቅጭቅ ያቆማል። ሁለተኛ በነቃ አእምሮ በጧት ብዙ ስራ ይሰራሉ። አንድ ወዳጅ አለ፣ የዩኒቨርሲቲ መምህር ነው። 10 ሰዓት ላይ በቃ የዕለት ቁርሱን ይበላላል። 11 ሰዓት ከሰፈራችን ይወጣል። የእኛ ሰፈር ሩቅ ነው፣ ከተማው ጋር crowd ነው። እሱ በሚወጣበት ጊዜ ግን ሰው ስለሌለ በጧቱ ይነሳል። በጧቱ ስፖርት ይሰራል፣ ይዋኛል። እንደዛ አርጎ አርጎ ከጧቱ 1 ሰዓት ከሩብ ቢሮ ይገባል። ስራ የሚጀመረው 2:30 ስለሆነ አብዛኛውን ስራውን ጨርሶ 2:30 ላይ ፈገግ ፈገግ እያለ ወደ ቀን ውሎ ይሄዳል ማለት ነው። ስለዚህ ጊዜ የሌላችሁ ሰዎች ግን ከምር በዚች ምድር ላይ ልጆቻችሁን፣ ቤተሰባችሁንና የራሳችሁንም ሕይወት በአግባቡ ለመመስረት የምትፈልጉ ሰዎች ከጠዋቱ 11 ሰዓት ተነሱ። ይሄ አዋጅ አያስፈልገውም፣ ግዳጅ አያስፈልገውም፣ የሚቻል ነገር ነው። በጊዜ ተኙ። በጊዜ የማይተኙ ሰዎች ደግሞ አሁን እስከ ሌሊቱ 6:30 ድረስ አንጠፍጥፈው ከፕሮግራም ወደ ፕሮግራም፣ ከቴሌቪዥን ወደ ቴሌቪዥን የሚሄዱ ሰዎች አሉ። ለልጆቻቸው ግን በቀን 15 ደቂቃ 20 ደቂቃ የማይመድቡ ሰዎች አሉ። ከትምህርት ቤት እንደመጣ መክሰስ መብላቱን አረጋግጠው እንዴት ነው ውሎ ብለው ግንባሩን ስመው ጎን ላይ ቁጭ ብለው እንዴት ነህ ማለት big deal አይደለም። ከ24 ሰዓቱ ለልጆች ግማሽ ሰዓት ቢመደብ ትምህርታቸውን መከታተል ላስጠኝ ብቻ መተው ሳይሆን ቢከታተሉ ጥሩ ነው። ስለዚህ በጊዜ እጥረት ባናሳብብ ለማለት ፈልጌ ነው። በጊዜ የሚተኙና በጧት የሚነሱ ጥሩ ሕይወት እንደሚኖሩ ይታወቃል። ከዚህ የተነሳ የ11 ሰዓት ነቂዎች ማህበር የሚባል በዓለም አቀፍ የሆነ መድረክ አለ። እዛ ላይ ብዙ አስተያየት የሚሰጥበት መድረክ ነው። ብዙ ስልጠና የሚሰጥበት ነው። ስለዚህ ይሄ አሁን 11th hour ወይም 5 AM በፈረንጆች ከጠዋቱ 11 ሰዓት ላይ ስራ የሚጀምሩ ሰዎች፣ የሚነቁ ሰዎች 2 ሰዓት በድሮ ኑሯቸው ሊያገኙት የማይችሉትን ተጨማሪ 2 ሰዓት ስለሚያገኙ የዛሬውን መዝጊያ አንደኛ ከአይሮፕላን መውደቅ የለብንም፣ ቤተሰቦቻችንን፣ ልጆቻችንን፣ ሚስቶቻችንን፣ ባሎቻችንን ቅድሚያ ለመስጠት፣ ጊዜ እጥረት አለኝ የሚሉት ደግሞ የ11 ሰዓት ነቂዎች ክለብ አባል ብትሆኑ እዚህ እንጀምር ፎረም ይኑረን እያልኩ ሳይሆን ጊዜ ይገኛል። ያው ከ24 ሰዓት ውስጥ ስለሆነ የሚወጣው ለማለት ነው። አድማጭ ተመልካቾቻችን የዛሬው ፕሮግራም በዚሁ እንጨርሳለን። በእኛ ቴሌቪዥን ስምና በእኛ ኑሮ አዘጋጅ ስም ስለ ኑሮ እንዴት እንኑር የሚለውን ጥያቄ በብዙ አንጻር ስላዳመጣችሁን እናመሰግናለን። ጤና ይስጥልኝ።